በዚህ 3 ዓመት ውስጥ ኦርቶዶክስ 254 ቦታዎች ወስዳለች። ከአዲስ አበባ ከተማ ብቻ ማለት ነው። ወይራስ ግን ምን ብሎ ነው የሚጮሁት? ፕሮቴስታንት ባለስልጣናት ስለሆኑ እነ ወይዘሮ አዳነች፣ እነ ዶክተር አብይ ኦርቶዶክስን እየጨቆኑ ነው፣ ቤተክርስቲያኒቱ እየተገፋች ነው። ለፕሮቴስታንት ስንት ነው የተሰጠው? ለእኛ እኮ 30 36 ብቻ ነው የተሰጠው። ከዛ አንጻር ነው አሁን ካርታው ስጡን ነው እያሉ ያሉት። ካርታ ካላቸው ስጡን ለምን አመጣው ነው። የጠላችሁት ባንዲራ በስጦታ ተሰጥቶናል፣ እንግዲህ ይዘን ልንመጣ ነው፣ ታስሩን እንደሆን እናያለን ይላል። አሁን ቢንያም ሽታዬ የሚመራው ምንም አይነት ሃይማኖት ተቋም የለውም። እኛ የሃይማኖት መሪዎችን ሳያነጋግሩ ይላል። ማን መሪ ያደረገው? የትኛው ሃይማኖት መሪ ነው እሱ? ዝም ብሎ አንድ ዲያቆን ተነስቶ ኦርቶዶክስን ሊወክል አይችልም። ይሄኛው አረንጓዴ፣ ቢጫ፣ ቀይ ቀሚስ ላይ ማድረግ ምን ላይ ማድረግ ኮከብ እስከሌለው ድረስ በእኔ አመለካከት ማለት ነው እሱ የኢትዮጵያ ሰንደቅ ዓላማ ሊሆን አይችልም። ፔንቴኮስታል ህብረት የሚባል አለ አይደል? እነሱ አሁን ጠቅላይ ጸሐፊ አድርጎ መርጦ ያስቀመጡት ቄስ ደረጀ፣ ቄስ ደረጀ ቢናገር council አለ ሊያስብል ይችላል። እሷ ሰነድ ላይ፣ ሰነዷ በኃይለሥላሴ ጊዜ የተዘጋጀች የምትባል አይነት ነች። ከላይ በቅንፍ እንደዚህ በ arc አድርገው በቅንፍ ማለት ነው የመስቀል አደባባይ ብለው ጽፈውበታል። ዲያቆን ነው መምህር ምህረተአብ የማንቂያው ደውል ብለው ህዝብን ለጦርነት ለእንትን እስኪቀሰቅሱ ድረስ ዳር ሀገር ያለው ጦርነት ወደ መሀል ሀገር እንዲመጣ ፈልጓል መንግስት ምናምን እስከ ማለት ምን አስባለ። አሁን በሁለተኛ ደረጃ ደግሞ አሁን እዛ በተመራረጡት ሰዎች መካከል ራሱ ስታስበው ዘላለም ምንም position የለውም። በኢትዮጵያ ኦርቶዶክስ ስርዓት መሰረት አንዱ ሳይሞት ሌላው አይሾምም። ያኛው አሳደው አባረው ነው አቡነ ጳውሎስን የሾሙት። አንደኛ ለምን ከላይ በቅንፍ በመስመር ላይ ነው የምትጽፈው አንተ የምትጽፈው ህጋዊ በሆነ መንገድ፣ ከመስመር ውጭ ከላይ በቅንፍ ማስቀመጥ ለምን አስፈለገ? የተጭበረበረ መሆኑን ያሳያል ማለት ነው። ልክ ኢህአዴግ እንደገባ በምኒልክ ሐውልት ላይ ፈረሱ ላይ አጼ ምኒልክ ጦርና ጋሻ ይዘው ነው የነበሩት። ኢህአዴግ እንደገባ ጋሻውን ከዛ ላይ ነቅሎ አነሱ። ማን እንደነቀለ አይታወቅም። እኔ ፕሮቴስታንት ስለሆነ እምነቴ እሬቻ የኔ የማይዳሰስ የኢትዮጵያ ቅርስ አይደለም። የኢትዮጵያ ቅርሶች በሙሉ እኛን ይመለከቱናል። አቡነ ጳውሎስ ረጅም ጊዜ ኢትዮጵያ ውስጥ ሲወቀሱ የነበሩት ሟቹ ፓትርያርክ ማለት ነው ፖለቲከኛ ናቸው ተብሎ ነው። እንዳትሰጥ በእኛ ስም አታጋጨን እንዲያታርገን ብሏል። እና በግሉ ነው ወጥተው እንወርሳለን ያለው። ለአባ ገዳ እኮ ካርታ ተሰጥቷል። እንዴት ለመስቀል አደባባይ በዩኔስኮ ለተመዘገበው እንዴት ለቤተ ክርስቲያን አይሰጥም ይልሃል መልሰው። አንድ አጥቢያም የለውም። ከሚስቱና ከልጆቹ በስተቀር የሚመራ ሰው የለውም ይሄ ሰውዬ ማለት ነው። ኦርቶዶክስም እኮ ድምጿን ለማሰማት እኮ ሲኖዶስ አላት።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ቄስ ግርማ ዘውዴ እንግዲህ እኛ ስቱዲዮ ተገኝተው ቃለ መጠይቅ ለማድረግ ስለመጡ እጅግ አድርገን እናመሰግናለን። በአንድ የተወሰኑ ጉዳዮች ላይ ውይይት እናደርጋለን። እኔ አሁን የዛሬ ዓመት አካባቢ ከእርሱ ጋር ባደረጉት interview የህወሓት አሸባሪው ቡድን በመከላከያ ሰራዊታችን ላይ ጥቃት በፈጸመ ሰዓት አንድ interview አድርገን ነበር እና በዛ ጊዜ ባደረግነው interview እንደ እምነት እንደ ቤተ እምነታችሁ የመንግስት በዚህ የሰላም ማስከበሩን ሂደት ስትደግፉ እንደነበረ በጣም ተወያይተን ነበር እና እንግዲህ አንድ ዓመት ሆነው አሁን ያለበት ሁኔታ እንዴት ያዩታል? አሁን እንግዲህ በዚህ ዓመት ያለውን አሁን ያኔ ከነበረው አሁን የመጣውን ለውጥ እንዴት ያዩታል ከሚለው ብንጀምር ጥሩ ነው ለማስታወስ ያህል።
እሺ፣ እኔም በቅድሚያ እንግዲህ በዚህ ስለጋበዛችሁኝ በጣም አመሰግናለሁ፣ ሀሳቤን እንድገልጽ ማለት ነው። እንግዲህ ያኔ የተወያየ ነው በመከላከያ በሰሜን ዕዙ የመከላከያ ክንፍ ላይ የደረሰውን ጉዳትና የተከፈተውን ጦርነት በወቅቱ አሳዛኝና የሁሉንም ሰው ስሜት የነካ፣ ከስሜት አልፎ የሀገርህን ሕልውና የነካ ስለነበረ እኛ እንደ መጽሐፍ ቅዱስ መንግስት ለወሰደው እርምጃ መጽሐፍ ቅዱስ መንግስትን ቤተክርስቲያንም ሆነ አማኞች ለመንግስት እንዲገዙ እንዲታዘዙ ይፈቅዳል። መንግስት እንደ እግዚአብሔር ቃልና እንደ ሕጉ ራሱ እንዳወጣው ሕግ እስከሄደ ድረስ እና በዛ እናምናለን። በዛ ምክንያት ድጋፍ በሀሳብ ደረጃ ድጋፋችን ምንድን ነው? ሰሜን ዕዝ መመታት የለበትም። የመታው የጎዳው አካል በተለይም ደግሞ እነዛም ማርኮ ወደ 2000 ምናምን የሚሆኑ የመከላከያ መኮንኖችን ህወሓት ወስዳ እስከ ተንቤን በረሃ ድረስ እየሄደች ነበረ፣ እንደ መያዣ እየተጠቀመች እነሱን ለማስለቀቅ ከፍተኛ ጥረት፣ አንድም ሰው ሳይሞት፣ እንግዲህ መቼም ሰው ሳይሞት አይባልም፣ ቢቻል ህይወታቸውን እንዳያጠፉ የሚል የሁሉም ጸሎት ነበረ። ሳይጠፉም እነሱም ተለቀዋል። በዛን ጊዜ በነበረው ነገር ደስተኞች ነን። ሰው በመዳኑ ግን ጦርነቱ ከመቆም ይልቅ በተለያየ መንገድ እየቀጠለ፣ አገር እየተረበሸ፣ የትግራይ ህዝብም እየተጎዳ፣ እነዚህ ጦርነትን የሚፈልጉ መንግስት አሸባሪ ብሎ የሰየማቸው ወገኖችም ከመታረቅ ይልቅ፣ ከመመለስ ይልቅ፣ ከማቆም ይልቅ፣ ከመደራደር ይልቅ አቁሙ፣ እዚህ ጋር አቁመናል ብሎ መንግስት ሲወጣ እንኳን እነሱ ሌላ ጦርነት አውጀው እስከ ጣርማ በር እስከ ሰሜን ሸዋ እንደመጡ ሁሉ እንግዲህ የቅርብ ጊዜ ትዝታ ነው። እዛ ደውን ደግሞ አንተ መልሰው እዛው መንግስት ሲመልሳቸው መከላከያም ሁሉም ተባብሮ ወቅቶ ሲያስወጣቸውም አሁን ደግሞ ሰሞኑን በአፋር ደግሞ ሂደው ትናንትና አንድ army ሙሉ እንደተደመሰሰ የሚል ከሚዲያ ደግሞ እየሰማው ነው። እና ሰውን እያስጨረሱ ነው ለራሳቸው ለፖለቲካ ጥቅም ብለው። እነዚህ ፖለቲካን የሚያራምዱ ሰዎች እነሱ ከኋላ ሆነው በሚዲያ ነው የሚመሩት፣ እዛ ጋር አይገኙም። የሚሞተው ሌላው አካል ነው። በጉዳዩ ላይ በፖለቲካው ላይ ቀጥተኛ ተሳታፊ ያልሆነ፣ ተጠቃሚም ያልሆነ፣ ዝም ብሎ የሚኖረው ማህበረሰብ፣ ወጣቱ፣ እናቶች፣ ትላልቅ ሰዎች የማይመለከታቸው ነው እየተጎዱ ያሉትና እኛ አሁንም እንደ ቤተ ክርስቲያን ጸሎታችን እንዲቆም ነው። ተቃውሟችን ደግሞ አንድም ሰው እንዳይሞት እና ይሄ ጦርነት አውጀው ሰው ለመግደል፣ ሰው ለማጥፋት ትላልቅ መሳሪያዎችን ከተማ ላይ በመተኮስ ሰላማዊ ሰዎችን የሚጎዱ ሰዎች እነዚህም በመቃወም ነው። መቼም እንቃወማለን። ይሄ የጽድቅ ስራ አንድም ሰው መሞት የለበትም፣ የሰው ነፍስ መጥፋት የለበትም የሚል ቤተክርስቲያን ታምናለችና ይሄን የሚያደርጉ ሰዎች እነዚህ የተወገዙ ናቸው። በሃይማኖትም የሰውን ነፍስ የሚያጠፉ ያለ አግባብ። እና እንግዲህ ከዛ ጊዜ ወዲህ የአገር ሕልውናን በሚመለከት ከባድ ሕልውናዋን የተፈታተነ ጉዳይ ነው። ምርጫ እንዳይካሄድ ከፍተኛ ጥረት ከሀገር ውጭ ከሀገር ውስጥ ተባለ። ምርጫ ከተካሄደ ሀገር ይፈርሳል ተባለ። ስለዚህ ወደ ሽግግር መንግስት አምጡ ተባለ። ሽግግር መንግስት መሆን የለበትም፣ ምርጫው ተካሂዶ ኋላ ህጎቹ መሻሻል አለባቸው የሚል አቋምም ይዘን በሰላማዊ ርክክብ እየተረካከበ መሄድ ነው ያለበት። በየወቅቱ በየጊዜው ሽግግር ሽግግር ሽግግር፣ በኃይለ ሥላሴ ሲወድቁ ሽግግር፣ ደርግ ሲወድቅ ሽግግር፣ ኢህአዴግ ሲወድቅ ሽግግር፣ ሁሌ ከሚሸጋገር መረካከብ፣ ስልጣንን መረካከብ፣ አገርን መረካከብ፣ ስራን መረካከብ፣ ሁሉም ከአዲስ ከመጀመር ማለት ነው። እየተረካከቡ አገርን ማስቀጠል የሚል ነገሮችን ተናግሬ ነበር ያኔ። አሁንም ያ ነው ያለን አቋም እኛ። እና የፖለቲካ ፓርቲዎችም አሁን እስክንድር ታስሮ ነበር፣ አሁን ተፈቱ። አሁን እንኳ ሲመጣ ሚዲያ ላይ የሆነ አማራ ክልል ውስጥ የሆነ ቦታ ሆኖ ለአዲስ አበባ ከንቲባ አዲስ አበባን የምታስተዳድሩ እያለ እንትን ይሰጣል። ምንድን ነው ማስጠንቀቂያ? ይሄው እናንተ የጠላችሁት ባንዲራ በስጦታ ተሰጥቶናል፣ እንግዲህ ይዘን ልንመጣ ነው፣ ታስሮን እንደሆን እናያለን ይላል። እንደዚህ አይነት ጠብ ጫሪ ንግግሮች አስፈላጊ actually እነሱ እንግዲህ የፖለቲካ ፓርቲዎች ስለሆኑ ቀዳዳ እየፈለጉ ቀዳዳዋን እያሰፉ ነው ፖለቲካቸውን ማራመድ የሚፈልጉት። Nature አላቸው ሁሉም የፖለቲካ ፓርቲዎች። ለምሳሌ ይሄ ምንድን ነው የሚባለው ባልደራስ ለዲሞክራሲና ለአንድነት ቀዳዳ ነው የሚፈልገው። መስቀል አደባባይ መንግስት ልስራ ብሎ ሲነሳ ሂዶ እዛ ጋ ቆሞ እንዴ መንግስት እንዴት ቤተክርስቲያን ሳትገባበት ምናምን አለች። ያችን ቀዳዳ አስፍቶ ተከታይ ለማግኘት ነው። አሁን ደግሞ ወይብላ ማርያም ላይ እንደዚህ ሆነ ሲባል ደግሞ እዛ ሆኖ ባንዲራ ምክንያት ነው ሲባል ይኸው እናንተ የምትጠሉትን ባንዲራ እየመጣ ነው። ምክንያቱም ችን ቀዳዳ ቀዳዳ እያሰፉ የፖለቲካ issue የማድረግ አካሄድ ነው የሚከተሉት። ህወሓትም ደግሞ ሌላ ነው፣ የእሷ ደግሞ ሌላ አካሄድ ነው። ሌሎች የተለያየ ነው እንግዲህ አካሄዱ።
አዎ፣ ምንድን ነው በኋላ እመጣበታለሁ ብዬ ነበር ያሰብኩት፣ ግን እንደው ስለ ባንዲራው ከተነካ ላይቀር ወይብላ ማርያም አካባቢ ላይ ትናንትናም ከአንድ እንግዳይ ጋር በጣም የተወያየን ነበር። በባንዲራ ምክንያት ይሄ ጸብ መነሳቱ ለሁሉም ሰው በጣም አስገርሟል እና ግጭቱ ምክንያታዊነት አለው ወይ? ለምሳሌ በመንግስት የጸጥታ አካል የተወሰደው እርምጃ በጣም ጭካኔ የተሞላበትና ልክ ያልሆነ ነው የሚባል አመለካከት አለ። ምክንያቱም ይህን አይነት ባንዲራ ስለያዛችሁ ተብሎ ሰዎች ላይ ጥይት ሊተኮስ አይችልም። የኔም እምነት ነው፣ of course የብዙ ሰዎችም እምነት፣ ይህንን ሀሳብ የሚጋሩ ሰዎች አሉ። እርስዎ በዚህ በኩል የሚሰጡት አስተያየት ካለ እንደው already ስለነኩት ብዬ ነው።
አዎ፣ እንግዲህ አሁን እዛ ጋ ምን እንደሆነ እውነቱን አናቅም። በዚህኛው ባንዲራ፣ ልሙጡ ባንዲራ ወይም ኮከብ የሌለውን ባንዲራ የያዘው አካል ያራገበውን ወይም ያለውን ነው አሁን በሚዲያ ላይ የሰማ ነው። እዛ ይዞ ሲሄዱ ይህም ባንዲራ ሕጋዊውን የኢትዮጵያ ባንዲራ ካልያዛችሁ ሲባል ምን አይነት ምላሽ እንደሰጡ እንግዲህ በወቅቱ እንትኑን ያደረጉ ምንድን ነው ይሄ ንግግሩ ምልልሱን ያደረገ አካል ነው የሚያውቀው። በእርግጥ እንደ ኢትዮጵያ ስለ ኢትዮጵያ ሰንደቅ ዓላማ እንትን ወጥቷል፣ ህግ ወጥቷል። ህጉ ምንድን ነው? የሀገሪቱ ህጋዊ ሰንደቅ ዓላማ፣ ሰንደቅ ዓላማው ደግሞ ስትይዘው እንኳን እንዴት ከጉልበት በታች አድርገህ መያዝ እንደሌለብህ፣ ከፍ ማድረግ እንዳለብህ፣ ሳይዙ ምናምን እንደዚህ ተብሎ የወጡ ህጎች አሉ። ያንን ያደረገ፣ ያቃጠለ፣ የረገጠ፣ ከጉልበት በታች ያደረገ፣ አገርን በሚያዋርድ መልኩ ዝቅ ያደረገ፣ ምን ያደረገ ሰው ይሄ ይገባዋል የሚል በአዋጅ ታውጆ፣ ይሄ አሁን ሳይሆን በኢህአዴግ ጊዜ ማለት ነው፣ ሰንደቅ ዓላማው የሚከበርበት ሁኔታ አለ ማለት ነው። የትኛው ነው እሱ? የኢትዮጵያ ሰንደቅ ዓላማ አሁን ኮከብ ያለውና አገሪቱ ተቀብላ ያለችው ነው እሱ። ህጉ የሚያወራው ስለሱ ነው። ይሄኛው አረንጓዴ፣ ቢጫ፣ ቀይ ቀሚስ ላይ ማድረግ ምን ላይ ማድረግ ኮከብ እስከሌለው ድረስ በእኔ አመለካከት ማለት ነው እሱ የኢትዮጵያ ሰንደቅ ዓላማ ሊሆን አይችልም። አሁን በህጋዊ ደረጃ ኋላ ተወያይተን ልንቀይር እንችላለን። በአንድ ወቅት በመንግስቱ ወይም በደርግ ጊዜ የኢትዮጵያ ሰንደቅ ዓላማ ነበረ። አሁን በህግ ደረጃ የታወቀው ኢትዮጵያ ሰንደቅ ዓላማዋ ሲባል መንግስታት፣ የተባበሩ መንግስታት፣ ሀገራት፣ የአፍሪካ ህብረት የሚያውቀው ኮከብ ያለውን ነው። አሁን እስካልተቀየረ ድረስ ያው ነው የአገሪቱ የሚባለው። የአገር ይሄ ነው ብለው ደግሞ ነገር ለማጫር የሚጠቀሙበትን አሁን እንዳልኩት ቀዳዳ ፈልገው ቀዳዳ በማስፋት ፖለቲካቸውን ማራመድ የሚፈልጉ፣ ተከታዮችን ማስከተል የሚፈልጉ ደግሞ አሉ። እንግዲህ ያኛው ህግ አስከባሪው አካል ወይ ነገር ፈልጎ እዛ ውስጥ ያልፈለገ ትዕዛዝ የሰጠ ሰው ይኖራል፣ ወይ ደግሞ አሁን ከተባለው ከአዋጁ ውጪ በሆነ መንገድ ይህንን የኢትዮጵያን ሰንደቅ ዓላማ የተረጎመ ያደረገ ሰው ሲኖር ያንን ህግ ለማስከበር የወሰዱት እርምጃ ሊሆን ይችላል። እሱ ያው መንግስት የሚያጣራው ይሆናል። እኛ አሁን በአስተያየት ማጣራት አንችልም። ግን ምንድነው አንገትህ ላይ ለምን አደረግ፣ ነጠላ አድርገህ ለምን ለበስክ፣ ቀሚስ ላይ ለምን ተደረገ፣ ይሄንን አውልቅ ያን አውልቅ የሚለው እሱ አግባብነት የለውም። በዛ መልክ ይሰራል ወይ በአዋጅ ከዚህ በኋላ በኢትዮጵያ ሰንደቅ ዓላማ color አረንጓዴ፣ ቢጫ አድርጋችሁ ቀሚስ ጥለት ላይ እንዳታረጉ፣ ነጠላ ላይ እንዳታረጉ፣ የተለያዩ ጌጣጌጥ እንዳትሰሩበት ብሎ ወይ መታወጅ መነገር አለበት። ይሄም አልተከለከለም። ባልተከለከለበትና ልብሶቹ ሸማኔውም እየሸመነ እያወጣ ባለበት ሁኔታ ሰው ገዝቶ ቢለብስ ለምን ገዝተህ ለበስክ አይባልም። እና ይሄ ልክ ያልሆነ ከዚህ አንጻር ሰው ላይ መተኮስ አግባብነት የለውም ነው።
እኔ ሁለት ነገር ነው የሚታየኝ። አንደኛ ህግ መተላለፍ ሊኖር ይችላል። ሰዎች ህግ መተላለፍ ሊኖር ይችላል። አሁን በተለይ አሁን ከልብስ ጋር የተያያዘው ጉዳይ መንግስት ህግ አድርጎ ሊያወጣው አይችልም። አረንጓዴ፣ ቢጫ፣ ቀይ ልብስ፣ አረንጓዴ፣ ቢጫ፣ ቀይ ሰዎች የፈለጉትን color በ color፣ ምክንያቱም ባንዲራ የሚባለው ልክ ወይም ደግሞ ሰንደቅ ዓላማ የሚባለው ይወክለኛል ተብሎ እንደ ሰንደቅ ዓላማ ሲታይ ነው። እንደ ልብስ ግን እኔ ማንኛውም አረንጓዴ፣ ቢጫ፣ ቀይ ልብስ የመልበስ ተፈጥሯዊ መብት አለው ማንኛውም ሰው ብዬ አስባለሁ። አንደኛው እሱ ነው። ሁለተኛው እንደ ባንዲራው እንኳን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ቢወጡ civilians ሕግ መተላለፍ እንኳን ሆኖ ቢገኝ መሳሪያ የሚያስተኩስ ነገር ምናልባት እንደዚህ አይነት ህገወጥ ድርጊቶችን፣ ምናልባት ህገወጥ ከሆነ በ quotation ውስጥ ባስቀምጠው ህገወጥ ድርጊቶችን handle የሚደረጉበት የመንግስት አሰራሮች አሉ። ለምሳሌ እንደዚህ አይነት ድርጊት ያደረጉ ሰዎችን ጠብቆ የመያዝ፣ የማሰር፣ ከዛ በኋላ ከህገ መንግስቱ ውጭ ሄደሃል የማለት ሰላማዊ አካሄዶች አሉ። እና really ይሄ issue ባንዲራ ነው ወይ የሚል ጥያቄ አለኝ። እኔ ደግሞ አሁን እንደ ሃይማኖት አባት እርስዎ የጠየኩት ምንድን ነው፣ በሃይማኖት ስም በጣም ብዙ አይነት crime ኦች አሁን እየተካሄዱ ነው፣ ኢትዮጵያ ውስጥ ወንጀሎች እየተካሄዱ ነው። ምናልባት መንግስት ከዚህ ጀርባ ይኑር አይኑር I'm not sure፣ አላውቅም። ማለት በፊት በጦርነት አውድ ላይ ነበር ነው። አሁን ደግሞ ወደዚህ ወደ ሃይማኖት ግጭቶች እየመጣን ነው። ከዛ አንጻር እንደው የመፍትሄ ሀሳብም ትክክለኛ የሆኑ ነገር ትክክለኛ ያልሆኑ ነገር ደግሞ አይደለም ማለት ያው መንፈሳዊ ኃላፊነትም ስላለበት ብዬ ነው እንደዚህ የጠየኩት።
አዎ ልክ ነው። እንግዲህ አሁን ይሄ በህግ አግባብ የሚዳኝበት ሌሎች ህጎች አሉ ነው። ልክ ነው። አሁን ፖሊስ እኮ ዝም ብሎ መሳሪያ አይተኩስም። ወይ ወደ ከፋ ደረጃ ደርሶ መሳሪያው ወደ መቀማት ስትሄድ እርምጃ ይወስዳል። መሳሪያውን አሁን የምትቀማ ከሆነ ቀምቶ ሌላ ጉዳት ሊያደርስ ስለሚችል እርምጃ እንዲወስድ አዛዦቹም ምናምኖቹም በዙሪያው አሉ። ወይ ከአንዱ ለመቀማት ስትሞክር እንደሱ አይነት እርምጃ ሊወስድ ይችላል እንጂ ዝም ብሎ እኮ የሚሄደውን ሰው ዝም ብሎ አይጠርግም። ሌላ የፖለቲካ ዓላማ ያላቸው ሰዎች ፖሊስ ውስጥም ይሁን ጸጥታ አስከባሪዎች ውስጥም ይሁን መንግስት ውስጥም ይሁን ካልተሰገሰጉ በስተቀር፣ ይሄ ፖለቲካ ትርፍ የሚፈልጉ ደግሞ ሃይማኖት ውስጥም አሉ። ሃይማኖት ልብስ ለብሰው፣ የሃይማኖትን ካባ ለብሰው፣ የሃይማኖት አቡንም ሊሆን ይችላል። የሃይማኖት ስኬማ የሚባል ይሄ አሁን አቡኖቹ የሚደፉትንም ደፍቶ ፖለቲካ ሊሰራ ይችላል እኮ። አቡነ ጳውሎስ ረጅም ጊዜ ኢትዮጵያ ውስጥ ሲወቀሱ የነበሩት ሟቹ ፓትርያርክ ማለት ነው፣ ፖለቲከኛ ናቸው ተብሎ ነው። እንዳውም ቀልዶች አሉ። መስቀል ሊያወጡ ሲሉ ተሳስተው ሽጉጥ ሰው ላይ ያወጡ ሊያሳልሙ የሚባል፣ በዛ ልክ አይሳሳቱም። ግን ምን ያህል ፖለቲከኛ እንደነበሩ ለማለት ሰዎች የቀለዱበት ሁኔታም አለ። እሳቸውም የበፊቱን አሁን በዶክተር አብይ ኢትዮጵያ ኦርቶዶክስ የውጭውን ስደተኛውን ሲኖዶስና ኢትዮጵያ ውስጥ ያለውን ሲኖዶስ ሲያስታርቅ የመጡትን ፓትርያርክ እሳቸውን አባረው ነው ከቤተ ክርስቲያኒቱ፣ እንደሰማነው እና እንደምናውቀው ከቤተ ክርስቲያኒቱ ቀኖና ሕግ ድንጋጌ ውጪ ሌላ ጳጳስ የተሾመው። በኢትዮጵያ ኦርቶዶክስ ስርዓት መሰረት አንዱ ሳይሞት ሌላው አይሾምም። ያኛው አሳደው አባረው ነው አቡነ ጳውሎስን የሾሙት። ኢህአዴጎች ሲመጡ ለምንድን ነው? የራሳቸውን አባል የራሳቸውን ሰው ስለሚፈልጉ ናቸው። እሳቸውም ደግሞ በዛው ልክ ነበሩ እና እንደዚህ አይነት ፖለቲካ የሚያራምዱ መሪዎች ሊኖሩ ይችላሉ። ጳጳሳት ሊኖሩ ይችላሉ። ፓስተሮች ሊኖሩ ይችላሉ። ቄሶች፣ መጋቢዎች ሊኖሩ ይችላሉ። እዛ ስር ተደብቀው እንደኔ ኮላር ለብሰውም የፖለቲካ ዓላማ ያለው ሰው ሊያራምድ ፖለቲከኛ ሊሆን ይችላል። ለምሳሌ ፓስተር ቢንያም ሽታዬ ባለፈው ከመታሰሩ በፊት ሲያደርግ እንደነበረው ማለት ነው። በስልክ ውይይት ሁሉ ወጥቶ ማንኛውም ሰው አይቷል ብዬ ተስፋ አደርጋለሁ። ከአባቶቹ ጋር ከአቡኖቹ ጋር ተነጋግረናል ምናምን እያለ ከነሱ ጋር እየተነጋገረ እዚህ ጋር ሌላ ችግር ይፈጠር ነበር ማለት ነው። እንደዚህ በስውር ስለ ፖለቲካ ተቀናጅተው ተደራጅተው በዘር ፖለቲካ ላይ ሊሆን ይችላል፣ በአመለካከት ፖለቲካ ላይ ሊሆን ይችላል፣ በተለያየ አይነት ፖለቲካ ላይ ተቀናጅተው ሃይማኖት ውስጥ የሚሰሩ ሰዎች አሉ። እና ይሄ ደግሞ በየጊዜው ይነሳል። እሱ የሃይማኖቱ ውስጥ የሚካሄደው ፖለቲካ ደግሞ ለምን ይመረጣል? ከእምነት ጋር አላውሰ ስለምታጎርሰው ሰው ሃይማኖቴን ነው እየሰጠኝ ያለው፣ የሃይማኖቴን ስብከት ነው፣ የሃይማኖቴን ትምህርት ነው ይላል እንጂ ውስጡን በደንብ አይፈትሸውም። ፖለቲካ ውስጡ አድርጎ ይሆን እንዴ በማር በዳቦ የተሸፈነ ማር እንደሚባለው ወይም በመርዝ ውስጡ የተደረገው ማር እንደሚባለው መለየት የማትችልበት ሁኔታ አለ። ከእምነት ጋር ስትሰጠው በቀላሉ ይቀበልልሃል። ሃይማኖት ነው ይሄው፣ ሃይማኖትን ሊያስጥል እንትን ሊያደርግ ነው የመጣብህ ካልከው sensitive ስለሆነ ሰው ወዲያው ይነሳል። እምነቴን ሊነካ ነው ይላል። እና እንደሱ አይነት እንግዲህ ውጭ ላይ ሞክረው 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 ሲያቅታቸው ሃይማኖት ውስጥ ይጠቀማሉ።
ሃይማኖት ውስጥ የሚጠቀሙበት አንደኛ ብዙ ሰው ማግኘት ትችላለህ። ሁለተኛ ሰውን በቀላሉ የማነሳሳት፣ provoke የማድረግ፣ የማስከተል፣ audience የማግኘት እንትን አለ። እነ እስክንድር ለምንድን ነው መስቀል አደባባይ ሲሰራ እኮ ኦርቶዶክስ ቤተክርስቲያን እኮ የራሱ ሲኖዶስ እኮ አለው። ሲኖዶሱ ለምን ለእኛ ሳትነግሩ ጀመራችሁ አቶ ታከለ ብሎ መደወልና መጠየቅ እኮ ይችላሉ። ሚዲያ ይዞ ሂዶ ልክ የሚሰራበት ጋር ቦታ ቆሞ እስክንድር እንደሱ ተናገረ፣ አዋራ አስነሳ ማለት ነው። ከዛ በኋላ ደግሞ ምኒልክ አደባባይ ላይ የሚኒሊክ ሐውልትን ለመጠበቅ በቆርቆሮ የተሰራች የዘበኛ ቤት ነበረች እዛ ውስጥ፣ ታስታውስ እንደሆነ አሁን ተነስታለች። ለምንድን ነው ያን መጠበቂያ ያመጣው? ልክ ኢህአዴግ እንደገባ በምኒልክ ሐውልት ላይ ፈረሱ ላይ አጼ ምኒልክ ጦርና ጋሻ ይዘው ነው የነበሩት። ኢህአዴግ እንደገባ ጋሻውን ከዛ ላይ ነቅሎ አነሱ። ማን እንደነቀለ አይታወቅም። ሰዎች በሌሊት ማለት ነው። አሁን ጦሩ ብቻ ነው፣ ስትሄድ check አድርገው ጦርን ብቻ ይዘው ነው ያሉት። ጋሻው ያኔ ነው የተወሰደው፣ ልክ ኢህአዴግ እንደገባ ማለት ነው። አጋጣሚ እኔ አዲስ አበባ ነበርኩ ያኔ፣ ክፍለ ሀገር መጥቼ ማለት ነው። እና ጋሻው ተወሰደ። አሁንም ተመሳሳይ ነገር እንዳይፈጠር እዛ ላይ ጦሯንም እንዳያወልቁም ምናምን እንዳያደርጉም ሊሆን ይችላል። የለውጥ ጊዜ ቆርቆሮ ሰርቶ አስቀመጡ። መንግስት እኮ የተሻለ ነገር ነው ያደረገው። ግን እስክንድር ምንድን ነው ያደረገው? ሚዲያ ይዞ እዛ ጋር ቆሞ፣ እኔ እስክንድር ለመቃወም አይደለም፣ ግን ቀዳዳ ፈልገው እንዴት እንደሚጠቀሙ ለማሳየት ነው። ሃይማኖት ውስጥም ተመሳሳይ ነው ልልህ ነው። እና ሄደና የአፄ ምኒልክ ሐውልት ለማቋሸሽ ታስቦ፣ እንትን ለማድረግ ታስቦ፣ የሐውልቱን image እይታ ለማበላሸት ተፈልጎ ቆርቆሮ ቤት እዛ ውስጥ የተሰራው መነሳት አለበት ምናምን ተባለና አዋራ ጨሰ። ከዛ በኋላ አነሱ። አሁን ደግሞ እንትኑ ቢሰረቅ ደግሞ ምንድን ነው የሚለው? ይሄ ልክ ጋሻው እንደተሰረቀ ጦሩ ደግሞ ቢሰረቅ ታሪካዊ ነው፣ በትልቅ ገንዘብ ነው የሚሸጠው። ጋሻውን የሰረቁ ሰዎች እንግዲህ ይሄኔ ለፈረንጅ ለምናምን ይሄ ለቱሪስት ለምን ሽጠዋል። የአፄ ምኒልክ ጋሻ ተብሎ፣ ምክንያቱም አድዋን ያሸነፉበት ነው እና በጣም እንትን ነው፣ ትልቅ እንትን ነው። የውጭ ሀገር እንትኖች ካገኙት ከገዙት ማለት ነው። ታሪካዊ ነው። ከዛ ላይ ተነቅሎ የመጣ ነው የሚል በትልቅ ገንዘብ በጨረታም ይሸጣል በውጭ ሀገር ደረጃ። ይሄ የአፄ ቴዎድሮስ ሹሩባ እንደሚባለው ማለት ነው። የአፄ ዮሐንስ አንገት አሁን ሱዳን ናት የቆረጠችው፣ ወስዳ ነው የቀረችው። እንግዲህ ይኑር አይኑር፣ ትመልስ አትመልስ፣ ማነው መመለስ already አልመለሰችም፣ ግን እዛ ነው የቀረው። ይሄ ለነሱ ትልቅ ትርጉም አለው ማለት ነው። አሁን ደግሞ ጦሩ ቢሰረቅ ጦር አሰረቁ ይላል እንግዲህ ወጥቶ ማለት ነው እስክንድር። ያኔ ለጥበቃ ቆርቆሮ ሲሰራ እንዴት ቆርቆሮ ጥበቃ ይሰራል? Image ኡን ለማበላሸት ነው አለ። ጥበቃው ተነስቶ ደግሞ ጦሩ ቢሰረቅ ምንድን ነው የሚፈጥረው የሰውዬ? ተመልሶ ጦሩን አሰረቁ ይሄውና እነ ወይዘሮ አዳነች አልጠብቅ ብሎ እዛው ቢሮዋ ፊት ለፊት ነው፣ አላስጠብቅ ብላ ፖሊስ ሳይመድብ እዛው ፖሊስ ማዘጋጃን የሚጠብቅ ወታደር እያለ ተሰረቀ ሊል ነው። የማዘጋጃውም ጥበቃ የማዘጋጃውም ጸጥታ ኃይል እያለ ነው እዛ ውስጥ ተጠራጥረው ያ የተሰራው ማለት ነው ለጥበቃው። እንደገና ደግሞ ለማጽዳትም ለምንም እቃ ያስቀምጣሉ ሰዎች ሁሌ ሲንከባከቡት፣ ሳሩን ምኑን ምኑ ይንከባከቡ የለ እዛች አጥሯ ውስጥ ያለውን። ለዛ ደግሞ የመንከባከቢያ እቃዎች ደግሞ እዛም ይቀመጣሉ። እና መጀመሪያ የተሰራው ግን እቃውን ለማስቀመጥ አልነበረም፣ ለዛኛው ስጋት ነው። ግን ፖለቲከኞች ልክ እንደዚሁ ቀዳዳ እንደሚፈልጉ ሃይማኖት ውስጥም ገብተው ያንንም ፈጥረው ቀዳዳ ፈልገው አዋራ ማስነሳት እንትን ማድረግ ነው የሚፈልጉት። እሱ ብቻ አይደለም እኮ፣ ይሄ ወይ ብላው ብቻ ሳይሆን ከሱ በፊት ደግሞ በመስቀል አደባባይ ጉዳይ ትልቅ ጦርነት ነው የተከፈተው። ቦሌ መድኃኔዓለም፣ እንደገና እዚህ ጋር ምንድን ነው መርካቶ ነው እንትን ያለው፣ መድኃኔዓለም ነው ሚካኤል ነው እዛ ያለው ቤተ
መርካቶ ሚካኤል ይመስለኛል።
አዎ፣ ይሄ ወደ ላይ ያለው ማን ነው አውቶቡስ ተራ በላይ ያለው፣ እዛ ድረስ ጉባኤ ትላልቅ ጉባኤዎችን ጠርተው እነ ዲያቆን ነው መምህር ምህረተአብ የማንቂያው ደውል ብለው ህዝብን ለጦርነት ለእንትን እስኪቀሰቅሱ ድረስ ዳር ሀገር ያለው ጦርነት ወደ መሀል ሀገር እንዲመጣ ፈልጓል መንግስት ምናምን እስከ ማለት ምን አስባለ። አሁን የተበላሸ ነገር ካለ ሐዋርያ ዘላለም የሚባል ሰው እንትን ወርሳለሁ ብሎ ነው፣ ምንድን ነው ይሄ አደባባዮችን ወርሳለን አለ ብሎ ነው፣ እችን issue አድርጎ ነው ቀዳዳዋን ተጠቅሞ ማለት ነው። እሱ ካለ እንዴት በህጋዊ መንገድ እኮ ይህን ሰውዬ መጠየቅ ይቻላል። ያ ሁሉ የአዲስ አበባን ህዝብ፣ የኢትዮጵያን የኦርቶዶክስ አማኞች ህዝብ ተነስ፣ ሃይማኖት ተደፍሯል፣ ጦርነት ፍጠር ማለት እኮ አያስፈልግም። አንድ ግለሰብ እንዲህ ያለ ተብሎ፣ ያውም ደግሞ ሐዋርያው ዘላለም ፕሮቴስታንትን አይወክልም። ዘላለም በግሉ ነው ያለው፣ እኛን አይወክለንም። ፕሮቴስታንቶች አሉ፣ ወንጌል አማኞች አሉ ተብሎ ነው መልኩ ሊቀየር የፈለገው።
ዘላለም እንትን አይደለም እንዴ?
እንግዲህ በአዋጅ በተቋቋመው council ውስጥ leadership position ላይ ያለ ሰው ይመስለኛል። Maybe ከዛ ውስጥ ትንሽ የተሻለ ቦታ ካላቸው ሰዎች መካከል አንዱ ነው እና የወንጌል አማኞች አብያተ ክርስቲያናት council ደግሞ almost ሁሉንም አብያተ ክርስቲያናቶች እንደ umbrella ይይዛል የተባለ institution ነው። ስለዚህ አሁን ዘላለም ፕሮቴስታንቱን አይወክልም ማለት ይቻላል። Almost በዛ umbrella ውስጥ ያለ፣ ለዛ ለ council ኡ ተጠያቂ የሆነ የሃይማኖት ሰው ነው። እሱን ከዛ ውጭ ማሰብ ይቻላል?
አዎ፣ አንደኛ council ኡ ሁሉንም የሃይማኖት ተቋማት እንዲወክል መንግስት አዋጅ ቢያወጣም council ኡ በዚህ አሁን ባለበት ደረጃ ላይ ሁሉንም ሊያቅፍ አልቻለም። ለምሳሌ ትልቅ ቁጥር ያለው፣ ከ60% በላይ ቁጥር ያለው የወንጌላውያን አብያተ ክርስቲያናት በ council ኡ ውስጥ አልታቀፈም። በአሁኑ ጊዜ ስላላሳተፏቸው ከዚህ በኋላ አቁመናል ብሎ በደብዳቤ ማሳውቀው አቁመው ነው ያሉት።
የኢትዮጵያ ወንጌላውያን አብያተ ህብረት እዛ ውስጥ የለም።
ክርስቲያናት ህብረት። አዎ፣ አሁን በፊት ለሁላችንም ነው፣ ሁላችንም ነበርንበት። አሁን እኔ የታድሶ አብያተ ክርስቲያናት ህብረት ፕሬዚደንት ነኝ። 162 አጥቢያዎች ያሉበት፣ ይሄኛውም 162ቱም አሁን የለበትም፣ እኛም የለንበትም ማለት ነው። የተቋቋመው የተመሰረተው ለእኛ ነው። ሰዎቹ ሊያሳትፉን ፈቃደኞች አይደሉም። መጀመሪያ ላይ ሄደው ቦታውን የያዙ ሰዎች አብያተ ክርስቲያናትንም ትላልቅ ቤተ እምነቶችን እንደ ሙሉ ወንጌል፣ መሰረተ ክርስቶስ፣ ገነት፣ ሕይወት ብርሃን፣ ነባሮቹ ቤተክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል፣ የምመራት ቤተክርስቲያን አሁን ከ100 ዓመት በላይ ነው እድሜዋ። እነዚህን ማቀፍ አልፈለጉም።
ስለዚህ council ኡ all inclusive አይደለም።
Inclusive አይደለም፣ ሊወክለንም አይችልም አሁን ባለው ደረጃ ማለት ነው። ለወደፊት ነገሮች ከተስተካከሉ ሁሉን ያቀፈ ሊሆን ይችላል። አሁን ግን እኛን ሊወክል አይችልም። አንድ በል በአንደኛ ደረጃ። በሁለተኛ ደረጃ ደግሞ አሁን እዛ በተመራረጡት ሰዎች መካከል ራሱ ስታስበው ዘላለም ምንም position የለውም፣ ምርጫ ውስጥ ምንም የለውም። ምንድነው ስራ አስፈጻሚ ቦርድ የሚባል አለ። ምንድነው ስራ አስፈጻሚ ነው ምናምን የሚሉት አላቸው እነሱ። እዛ ውስጥ ሊኖር ይችላል እንደ ማንኛውም ሰው። በተረፈ የ council ኡ ፕሬዚደንት ብሎ የመረጡት አላቸው፣ ምክትል ብሎ የመረጡት አላቸው፣ እንደገና ጠቅላይ ጸሐፊ ብሎ ያስቀመጡት ሰው አላቸው። ይህ እንትኑ ደንባቸውን በሚፈቅደው መሰረት ሲወጣም በእነዚህ ኃላፊዎች በኩል ነው መውጣት ያለበት። Council ኡ ወክሎ የሚወጣ ማንኛውም መግለጫ ወይም ማብራሪያ ወይም ተቃውሞ ወይም ድጋፍ እንደሱ ነው። እሱ እየወጣ በ council ኡ ስም በሚሰጠው ማስጠንቀቂያ እንደተሰጠው እኔ መረጃ አለኝ። አሁን እንዳትሰጥ፣ በእኛ ስም አታጋጨን፣ እንዲህ አታርገን ብሏል። እና በግሉ ነው ወጥተው እንወርሳለን ያለው።
ስለዚህ ሐዋርያው ዘላለም ጌታቸው የቤተ እምነቶችን፣ የክርስቲያን ቤተ እምነቶችን በጠቅላላ አይወክልም ማለት ነው።
አይወክልም፣ በግሉ ነው ያለው። እሱ በግሉ ወርሳለሁ ነው ያለው። ኋላ ደግሞ እኔ ያልኩት አደባባይ ያልኩት ይሄኛውን አደባባይ አይደለም፣ ይሄ መሬት ላይ ያለው የሚታየውን ካርታ የሚሰጠው መሬት አላልኩም፣ የማይታይ አደባባይ ነው ወርሳለሁ ያልኩት።
አየር ላይ ያለ አደባባይ ማለት ነው
መሆኑ ነው። እንግዲህ የእሱ አተረጓጎም አላወቅ አደባባዮች ነው ያለው። የትኛው አደባባዮችን ወርሳለን ያልኩት መንፈሳዊ ነው። ምህረተአብም እኔን ሊወነጅል ብሎ ነው እንጂ ያውቃል እሱን እንዳላልኩት ብሏል። እንግዲህ ምህረተአብ ይሄንን ትርጉም በምን ያውቃል? ትርጉማቸው አንድ አይነት ሃይማኖት፣ አንድ አይነት terminology፣ አንድ አይነት አተረጓጎም ቢከተሉ ነው የሚያውቀው። ያኛውን ትርጉም ላያውቅም ይችላል። Or ደግሞ በሌላ በኩል እንዳለው rumor ተነጋግረው አንተ አደባባይ ወርሳለሁ በል፣ እኔ ከዛ ይሄው እንዲያሉ በሚል እናስነሳለን ብሎ ሶስቱ ቢንያም ሽታዬ፣ ሐዋርያው ዘላለም እና ምህረተአብ ንግግር አላቸው። ምክንያቱም ቢንያም ሽታዬ በስልክ በተገኘው ንግግሩ ላይ ማንኛውም ሰው ማነው social media ላይ እንደሚያገኘው ማለት ነው፣ ተለጥፏል፣ እየተዘዋወረ ነው። ከአቡኖቹ ጋር ተነጋግረናል ዛሬ ሂደን ብሎ ለሆነ ከሱ ጋር ለምታወራ አንዲት ሴት እየነገረ ነበረ። እና የምትበጠብጠን አዳነች ናት ምናምን ብሎ የከንቲባን ስም ሲያጠፋ እዛ ውስጥ በስልክ የተናገረው ወጥቷል። በሌላ በኩል ደግሞ ዘላለም እንዴት እንዲህ አለ ብሎ ሲቃወመው ነበር። ተመልሶ በተወሰነ ቀን ውስጥ ደግሞ ዘላለም እንዲህ ማለቱ አይደለም ዘላለም እኮ ብሎ ደግሞ ሲያስተባብል ታየዋለህ። ተቃወመ፣ ያስተባብላል። ምረታብን ደገፈ። ዘላለምና ምረታብ የሚቀዋወሙ ይመስልሃል፣ ግን አንድ አይነት ዓላማ ነው ያራመዱት እና ስውር የፖለቲካ ህቡዕ ሰንሰለቶች ወይም ህቡዕ መዋቅሮች በቤተ ክርስቲያን ውስጥ በፕሮቴስታንቱም በኦርቶዶክሱም ምናልባት ወደ እስልምና ዘልቀው መሆናቸውን አላቅም፣ እዛ ውስጥ ዘርግተው እየተንቀሳቀሱ ነው። ምናልባት እነዚህ በጎሳ፣ በዘር፣ በምን የተደራጁ ሊሆኑ ይችላሉ። አንዳንዴ በሃይማኖት ይደራጃሉ ሰዎች። በሃይማኖቶች ውስጥ ሆኖ ደግሞ ያው እንግዲህ የኢትዮጵያ ፖለቲካ የብሔር ፖለቲካ ስለሆነ በብሔር ተሳስበው በዚህ በዚህ መልከን ፕሮቴስታንት ውስጥ ያላችሁም በዚህ ተነሱ፣ ኦርቶዶክስ ውስጥ ያለንም በዚህ እንነሳና ይሄን እናስከብር። ይሄ ደግሞ ከምን ጋር ተያይዞ ነው የመጣው? ከነ አቦይ ስብሐት፣ ከነ ጀዋር፣ ከነ እስክንድር መፈታት ጋር የመጣ ነው። ከዛ ጋር የመጣ ተቃውሞ ጋር በዛን ሰሞን ነው ይሄን ነገር ያራገቡትና ካርዱን ወደ የፖለቲካውን እንትን ወደ ሃይማኖት የማዞርና የመጨረሻውን ካርድ የመምዘዝ፣ በሃይማኖቱ በኩል ሂደን ደግሞ የመበጥበጥ የሚል አቋም ይዘው እንጂ አንደኛ የዘላለምን አምጥቶ ወንጌል አማኙ ሁሉ ላይ የእሱን ንግግር መለጠፍም አግባብ አይደለም። እኛ አላልንም። ቢያንስ አሁን ፓስተር ጻዲቁ አሉ ቢባል አብያተ ክርስቲያናትን ይወክላሉ። ትልቁ በምድሪቱ ላይ የቆየውን በሃይማኖት ተቋማት ውስጥም ስፍራ ያለው ነው። ምናልባት ደግሞ ካውንስሉ አለ ቢባል የካውንስሉ ወኪሎች አሉ፣ እዛ የተመረጡ ሰዎች፣ እነሱ አሉ ቢባሉ ደግሞ በካውንስል ወክለው ትንሽ ሊመስል ይችላል። የተወሰኑ ሃይማኖቶች አሉ እዛ ስር። አሁን ለምሳሌ መካነ ኢየሱስ አለ፣ ቃለ ሕይወት አለ። እዛ አሁን ካውንስል በተባለው ስር እነ ዘላለም አሉ። እንደገና ፍቅር ህብረት፣ ፔንቴኮስታል ህብረት የሚባል አለ አይደል? እነሱ አሁን ጠቅላይ ጸሐፊ አድርጎ መርጦ ያስቀመጡት ቄስ ደረጀ። ቄስ ደረጀ ቢናገር ካውንስል አለ ሊያስብል ይችላል። ወይም ወንጌል አማኞቹ አለ ሊያስብል ይችላል። አንድ ግለሰብ ተነስቶ በጎን ስለተናገረ ወይም ቢንያም፣ አሁን ቢንያም ሽታዬ የሚመራው ምንም አይነት ሃይማኖት ተቋም የለውም። እኛ የሃይማኖት መሪዎችን ሳያነጋግሩ ይላል። ማን መሪ ያደረገው? የትኛው ሃይማኖት መሪ ነው እሱ? የየትኛው አንድ አጥቢያም የለውም። ከሚስቱና ከልጆቹ በስተቀር የሚመራ ሰው የለውም። ይሄ ሰውዬ ማለት ነው። እሱ የነበረበት የጉባኤ እግዚአብሔር ቤተክርስቲያን በወንጌላዊ አብያተ ክርስቲያናት በደብዳቤ ተጠይቃ እኛም ጠይቀናል። ለእኛም መልስ ሰጥተዋል፣ ለእነሱም ሰጥተዋል። ምንድን ነው ያሉት? የእኛ ቤተክርስቲያን አይደለም፣ እኛም ፓስተር አላረግነውም። ሰነዳችን መዝገባችን ውስጥም ስንፈልገው ፓስተር የሆነበት ምንም ታሪክ የለም። ራሱን የሾመ ሰው ነው ማለት ነው። እናንተ ውስጥስ ምን አለው? ምንም የለም። እኛ ውስጥ ልደታ ይሰራ የነበረ ግንባታ አለ። እዛ ግንባታ ውስጥ የግንባታ አስተባባሪ ኮሚቴው ለ fundraising ይጠቀምበት ነበረ። እሱን ደግሞ ሰዎችን እየሰደበ እየወረፈ ሲያስቸግር አግደነዋል። ከዛም አሁን ደግሞ ከናካቴውም ራሱ ለቆ ወጥቷል ከኛ ብሎ ነው መግለጫ የሰጡት። በጽሁፍ አለ። ከፈለክ ይህንን በጽሁፍ ማግኘት ትችላለህ። እና በጽሁፍ እነሱ የሰጡት ምላሽ ማለት ነው አሉ። ስለዚህ ይህ ሰው ማንን ነው የሚወክለው? ግሉ በግሉ ነው ማለት ነው። የሃይማኖት መሪዎች፣ ሃይማኖት መሪ ለመባል እኮ የምትመራው የሃይማኖት ተቋም ሊኖር ይገባል። የምትመራው ቤተ እምነት ሊኖር ይገባል። ይሄ በሌለበት ነው ያ ሁሉ አዋራ እንዲነሳ የተፈለገው። ምንድን ነው ይሄ? ከስልክ ጥሪው ከወጣው፣ ካደረጉት ነገር፣ ከተጠቀሙት ቋንቋ፣ ከተማ አስተዳደሩን ለማጠልሸት፣ ኦርቶዶክስን provoke አድርጎ ለማስነሳት። ኦርቶዶክስም እኮ ድምጿን ለማሰማት እኮ ሲኖዶስ አላት። በራሷ ሲኖዶስ በኩል ወስና የሲኖዶሱ ቃል አቀባይ አለ፣ አስተዳዳሪ አለ፣ ድምፅ የሚሆን አለ። ዝም ብሎ አንድ ዲያቆን ተነስቶ ኦርቶዶክስን ሊወክል አይችልም። በግሉ አመለካከቱን ሊናገር ይችላል። አንድ ቄስ ወይም መምህር ተነስቶ እኔ ኦርቶዶክስ ነኝ ብሎ የኦርቶዶክስን መግለጫ ሊሰጥ አይችልም። እና የተጠራውም ጥሪ እንደዚህ አይነት ነገሮች ለፖለቲካ ዓላማ እንጂ እንትን አይደለም። እና ሃይማኖት ውስጥ ተሰግስገው፣ ሃይማኖት ውስጥ የሃይማኖትን ካባ ለብሰው፣ የሃይማኖትን ስያሜ ይዘው አገር ለመበጥበጥ የሚፈልጉ ደግሞ እንዳሉ ያሳያል ማለት ነው ይሄ ድርጊት። ስለዚህ የትኛውም ሃይማኖት ውስጥ ይሁን ሃይማኖት አገር ለማረጋጋት፣ እርቅ ለማምጣት፣ ሰላም ለማስተማር፣ ሰው ቢጣላ እንኳ ተው ለማለት፣ ግጭት ሲኖር ለማስታረቅ፣ ከዚህ በፊት ትግራይና ኢትዮጵያ መንግስት መሀል፣ ህወሓትና ኢትዮጵያ መንግስት መሀል በተፈጠረው ነገር ለማስታረቅ ሃይማኖት አባቶች እንደሄዱ እንደዚህ አይነት ተግባር ለማድረግ እንጂ ረብሻ ለማስነሳት አልተጠሩም ማለት ነው።
ይሄን ካነሳን ዘንዳ ከሰዎቹ ማንነት አልፈን የጥያቄውን legitimacy ህጋዊነት እስቲ ወይም አንደኛ በአብዮት ወይም ደግሞ በመስቀል አደባባይ ላይ ይሄ ግጭት መፈጠሩ በተለያውም የሃይማኖት ሰዎች ነን በሚሉት ሰዎች ይሄ ድርጊት መፈጸሙ ያሳዝናል። አንደኛ ምክንያቱም የትኛውም እምነት እችኛዋ ምድራችን ጊዜያዊ ቶሎ የምትጠፋ ግን ዋናው መዳረሻችን መንግስተ ሰማያት ነው የሚል ነው። የኦርቶዶክሱም የፕሮቴስታንቱም የካቶሊክ እምነት በዚህ ላይ ምንም ያጋጭ ነገር የለም። ግን አሁን ግጭቱ እየተነሳ ያለው በዚህ ሁኔታ ነው እና መንግስት ግን በዚህ ሁሉ ኃላፊነቱን መወጣት አለበት ብዬ አስባለሁ። ለምሳሌ ቤተክርስቲያኒቷ የራሴ ካርታ አለኝ የምትል ከሆነ ካርታ ቋንቋ ነው፣ የባለቤትነት መግባቢያ ነው። በቃ አንድ ሰው ለምሳሌ እርስዎ የቤቴ ካርታ አለ ካሉ እዛ ካርታ ላይ የሚወስነው አካል ማን ነው? ያው ካርታ ያለው ሰውዬ ነው። የይዞታ ማረጋገጫ ያለው ሰውዬ ነው። ከዚህ አንጻር ቤተክርስቲያኒቱ ካርታ አለኝ ትላለች። ስለዚህ ማንኛውም እዛ አካባቢ የሚፈጸም ነገር ዳንኪራም ይሁን አምልኮ፣ በዓላትም ይሁኑ ማንኛውም ነገር መሬቱ ባለቤት አለው። ስለዚህ እኔ consult ልደረግ ይገባኛል የሚል ጥያቄ ታነሳለች ቤተክርስቲያኗ። እርስዎ በዚህ ላይ ምን ይላሉ?
አይ ካርታ የላትም። ካርታ እኮ ስለሌላቸው ነው ካርታ እየጠየቁ ያሉት። ካርታ ይሰጠን እኮ ነው አሁን ጩኸቱ።
ካርታ የላቸውም። እኔ
የላቸው ስለሌላቸው አይደል የሚጠይቁት። Actually ያጭበረብራሉ። ወጥተው አንድ የይዞታ ማረጋገጫ ብሎ የእንጦጦ ኪዳነ ምሕረት ይዞታ የሚል social media ላይ የምትመላለስ አይተ እንደሆነ አላቅም የምትላለች። እሷ ሰነድ ላይ ምን አይነት ሰነድ ማን እንዳዘጋጀው መቼ እንደተዘጋጀ በምን ምክንያት እንደተዘጋጀ አይታወቅም። ማዘጋጃ የሚያውቀው ሰነድ ይሁን የማያውቀው ሰነድ ይሁን አይታወቅም። እሷ ሰነድ ላይ ሰነዷ በኃይለሥላሴ ጊዜ የተዘጋጀች የምትባል አይነት ነች። ከላይ በቅንፍ እንደዚህ በ arc አድርገው በቅንፍ ማለት ነው የመስቀል አደባባይ ብለው ጽፈውበታል። እሷ ደግሞ የመስቀል አደባባይ ማረጋገጫ እንዳልሆነች በምን ታውቃለህ መሰለ? የእንጦጦ ኪዳነ ምሕረት ይዞታ የሚለው ከስር የተጻፈው ጽሑፍና የመስቀል አደባባይ ብሎ ከላይ የተጻፈበት ካላግራፉ የተለያየ ሰው ነው። የጽሁፍ አጣጣሉ ማለት ነው። ምን ማለት ነው? ይሄ forged ነው ማለት ነው። ወደ forensic ሂዶ ቢመረመር forged ሰነድ ነው የሚሆነው። ለምንድን ነው forged የሚሆነው? አንደኛ ለምን ከላይ በቅንፍ በመስመር ላይ ነው የምትጽፈው አንተ የምትጽፈው ህጋዊ በሆነ መንገድ ከመስመር ውጪ ከላይ በቅንፍ ማስቀመጥ ለምን አስፈለገ? የተጭበረበረ መሆኑን ያሳይሃል ማለት ነው። እሷ እንኳ ማረጋገጫ ነች እንዳትባል እሷን እንደ ማጭበርበሪያ ያቀርቡና ድሮ የኛ ነበረ ይሄው አታዩ ምናምን ይሉና confuse አድርገው አጭበርብረው ወዳ ወዲህ አድርገው የኛ ነው ለማለት ነው። ከዛ በኋላ ደግሞ ለአባ ገዳ እኮ ካርታ ተሰጥቷል። እንዴት ለመስቀል አደባባይ በዩኔስኮ ለተመዘገበው እንዴት ለቤተ ክርስቲያን አይሰጥም ይልሃል መልሰው። ዩኔስኮ የተመዘገበው እኮ የኦርቶዶክስ event ኡ የኦርቶዶክስ ስታከናውን የነበረ ይሁን እንጂ ኦርቶዶክስ አይደለም። በአሁኑ ጊዜ የመስቀል ceremony የመስቀል በዓል በተመለከተ የዓለም ሕዝብ የማይታይ የማይዳሰስ ቅርስ ተብሎ ነው የተመዘገበው እና የኢትዮጵያ ነው። ቦታው የት ነው? ኢትዮጵያ ውስጥ ነው። ንብረትነቱ የማን ነው? የዓለም ሕዝብ ነው። መጥፋት የለበትም። ጥበቃ ያደርጉለታል።
አሀ መስቀል ሃይማኖታዊ ተግባር መሰለኝ እኮ። መስቀል ሃይማኖታዊ ተግባር ከሆነ በዩኔስኮ መመዝገቡ በዓሉን የሁሉም ሰው አያደርገውም። ምናልባት ሁሉም ሰው treasure የሚያደርገው በዓል ሊሆን ይችላል። ግን ለምሳሌ ያህል የጌታ ልደት የሙስሊምን በዓል ሊሆን አይችልም።
አይ በዓልነቱ አይደለም እኔ የምለው ቅርስነቱን ነው ያልኩት። ቅርስነቱ የኢትዮጵያ ሕዝቦች ነው። የሙስሊሙም፣ የፕሮቴስታንቱም፣ የካቶሊኩም፣ የኦርቶዶክስም፣ የዋቄፈታም የማይዳሰስ ቅርስ ሆኗል ማለት ነው። ቅርስ ሆኖ ከተመዘገበበት ጊዜ ጀምሮ አይ የእናንተ አይደለም የኢትዮጵያም አይደለም የዓለም ሕዝብም ንብረት አይደለም ካሉ ደግሞ ይከራከሩ ወጥተው፣ እኛ የእኛ ነው ነው የምንለው። ቅርስነቱ ceremony ውን የሚያካሂዱት የተለመደ ነው። አሁን ለምሳሌ እሬቻ ተመዘገበ። እሬቻ ሲመዘገብ የዓለም ቅርስ ተሆኖ ነው የሚመዘገበው ተመዘገበው የኢትዮጵያ ሆኖ ነው የተመዘገበው። የኢትዮጵያ ሆነ ማለት ያንተም የኔም ነው። እኔ ፕሮቴስታንት ስለሆነ እምነቴ እሬቻ የኔ የማይዳሰስ የኢትዮጵያ ቅርስ አይደለም፣ የኢትዮጵያ ቅርሶች በሙሉ እኛን ይመለከቱናል። የአክሱም አሁን የሚዳሰስ ቅርስ ነው። እሱ ማለት የትግራይ ነው ማለት አይደለም። የኢትዮጵያና የዓለም ሕዝብ ሆኖ ተመዝግቧል። ጥበቃ የሚያደርግለት ዩኔስኮ ነው። ላሊበላ ሲፈርስ እኮ ዩኔስኮ ነው ተነግሮት ገንዘብ መድቦ የፈረንሳይ መንግስት ተጠይቆ ምናምን የተሰነጣጠቁ ምናምን እየተባለ የሚጠገነው እስከዛ ደረጃ ነው የሚሄደው። በእርግጥ የሚገቡ ቱሪስቶች ሲገቡ ወደ ኢትዮጵያ ለማየት ሲመጡ የሚከፍሉት ነገር አለ። ሲከፍሉ ደግሞ አገሪቱ ውስጥ ስላለ ለዚች ሀገር ደግሞ ጥቅም አለው ማለት ነው። እና ጥበቃው ግን እንደሱ ነው። እና ያ ማለት ይሄ መስቀል አደባባይ እንግዲህ ከዛ አንጻር ነው። አሁን ካርታው ስጡን ነው እያሉ ያሉት። ካርታ ካላቸው ስጡን ለምን አመጣው ነው። ካርታ ስለሌላቸው አይደለም ወይ የኔ ነው የሚሉት? ማን ነው ስጡን የሚሉት? ማዘጋጃ ካርታ ሊሰጠን ይገባል እኮ ነው አሁን ዘመቻው።
ዘመቻው እንደዛ ነው ወይስ በውርስ ኦርቶዶክስ ከዚህ በፊት ተቀብላ የራሷ ያደረገችው ነው? እኔ ይህንን argument ይህንን ክርክር ዛሬ ገና መስማቴ ነው። ካርታ ኖሮ አሁን ጥያቄ ሊሆን የሚችለው ያ ካርታ ከስሟል አልከሰመም፣ እንደዚህ አይነት ቦታዎች መንግስት ሊቆጣጠራቸው ይገባል አይገባም ነው፣ እንደዚህ አይነት argument ኦች ናቸው እንጂ ካርታ እንዳላትማ already
የለም። ካርታ ውሸት ነው እሱ።
ካርታ የሚባል ጭራሽ የለም።
ካርታ የለም። አሁን እነሱ የለም የሚላቸው ሰው ወጥቶ ስለሌለ ነው። ሁሉም አለ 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 ስለተባለ ውሸት ሲደጋገም እውነት ስለሚሆን አየሩ ላይ እውነት አስመሰሉ እንጂ ሁሉም የሚሰራው የኦርቶዶክስ እምነት ተከታይ የሆነ YouTuber በሙሉ አለ በሚለው ነው እየሰራ ያለው። ይሄ ብቻ አይደለም። ተው ይሄንን በዚህ 3 ዓመት ውስጥ ኦርቶዶክስ 254 ቦታዎች ወስዳለች። ከአዲስ አበባ ከተማ ብቻ ማለት ነው። መንግስት የሰጣት 84 በህጋዊ መንገድ 80 ብቻ ነው የሰጣት ለጸሎት ቤት መስሪያ። ለጥምቀት ቦታ ደግሞ 40 ቦታ ነው መንግስት ፈቅዶ የሰጣት፣ የጥምቀት ባህረ ጥምቀት የሚባለው ቦታ ማለት ነው። 152 ደግሞ በህገወጥ መንገድ ነው የያዙት። ይህን በከተማ አዲስ አበባ ማዘጋጃ ሄደህ ማረጋገጥ ትችላለህ።
በህገወጥ ምን ማለት ነው?
ዝም ብሎ ጠበል ፈለቀ ይሉና ይዛሉ፣ ወረው ይዛሉ። ከዛ church ቤተክርስቲያን ይተከላል፣ ታቦት መጣ ይባላል። በቃ ከዛ በኋላ ማን ይነካል? መንግስት ሂዱና ይሄን አንሱ፣ ህገወጥ እንትን ነው የጨረቃ ቤት ነው ምናምን ሲል ህዝቡ ይነሳል። መንግስት ረብሻ ፈርቶ የሽግግር ጊዜ ላይም ስለሆነ ዝም ብሎ ተወ። 152 በህገ ወጥ መንገድ ተይዞ 130ው ካርታ ተሰጥቷቸዋል። ከአቶ ታከለ ኡማ ጊዜ ጀምሮ በወይዘሮ አዳነችም ጊዜ ውስጥ ያን ህጋዊ አድርገውላቸዋል። 152 ህጋዊ ቦታ ማነው ህገወጥ ቦታዎች ውስጥ 130ው ህጋዊ ሆኖላቸዋል። ስንት ነው የቀረው? ህጋዊ ሳይሆን 22 ቦታ ነው የቀረው ማለት ነው። በአጠቃላይ ቅድም ከተሰጠው ከ80ው ከ40 የጥምቀት ቦታው በህገወጥ ተወስዶ ህጋዊ ከሆነው ሳይሆን ከቀረው ውጪ ኦርቶዶክስ አሁን በዚህ 3 ዓመት ውስጥ የያዘው 254 ቦታዎችን ይዟል። በኦርቶዶክስ ተዋሕዶ ቤተክርስቲያንና የባህረ ጥምቀት ስም ማለት ነው። ወይራስ ግን ምን ብሎ ነው የሚጮሁት? ፕሮቴስታንት ባለስልጣናት ስለሆኑ እነ ወይዘሮ አዳነች እነ ዶክተር አብይ ኦርቶዶክስን እየጨቆኑ ነው፣ ቤተክርስቲያኒቱ እየተገፋች ነው። ለፕሮቴስታንት ስንት ነው የተሰጠው? ለእኛ እኮ 36 ብቻ ነው የተሰጠው። ወስደንም አናቅም። እኛ ከአዲስ አበባ በህገወጥ መንገድም አንወስድም። ስጡንም ስንል ሰጥተውንም አያውቁም። ገዝቶ ነው ሁሉም ፕሮቴስታንት የሰራው። በዚህ 3 ዓመት ጊዜ ውስጥ ለሁሉም ከሰጣችሁ ስጡን ሲባል 36 ነው የተሰጠው፣ በ100 ዓመት ታሪክ ውስጥ ማለት ነው።